ጥያቄ ሱብሂ ሰላት መተኛት እንዴት ነው? በሸሪዓ ድክም ይለኛል ካልተኛው።
እ
ቶሎ ቶሎ ከወለድኩኝ ይላል።
አረ መከላከል ክልክል ነው። መከላከል አትፈጠር ነው። አላህ ሊፈጥረው የፈለገውን ልጅ አትፈጠር እንደማለት ነውና አይሆንም።
ሰደቃ የሚያወጡት ተስካር የሚባል ነገር አለ።
ተስካር እሺ።
ያን ታዲያ እኛ ሙስሊሞች ፈቀድና ኑረት ወይስ አይፈቀድም?
ወስዷታል። እየተንገፋገፈች ሳለ ደግሞ አረድንና በላናት።
አንገቷ ከተቆረጠ በኋላ እርድ የሚባል ነገር የለም። በክታለች እሷ።
እና በክት ነው የሚባለው እሱ።
በክቷል። መበላት የለበትም እሱ።
ጥያቄ ኡስታዝ፣
ናም።
ንቃብ መልበስ በጣም እፈልጋለሁ።
አይዋ።
ባለቤቴ እኔ ከሞትኩ በኋላ ትለብሻለሽ አለኝ።
ኧረ አይሙትብሽ፣ አንቺም ኒቃብ ትለብሻለሽ።
አለይኩም ወራህመቱላሂ ወበረካቱ። የአላህ እዝነት ቸርነት፣ ሰላም፣ ፍቅር፣ ጤና በያላችሁበት ዳር በሉ በሁላችሁም ላይ ነኝ። ዛሬም እንደተለመደው አነጋጋሪ፣ አስተማሪ፣ እጅግ በጣም ምርጥ ምርጥና አዳዲስ መረጃዎችን ይዤ ቀርቤያለሁ። እነዛን ቪዲዮዎች እንመለከታለን። ለዚህ ዩቲዩብ ቻናል አዲስ ሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ነባሮች እና የቻናል ቅመሞች ሁላችንም ቪዲዮን በ like እንጀምራለን። ለኢስላሞች like መስጠት የለም። ቀጥታ ወደ ዛሬ ቪዲዮ።
لبثتم إلا قليلا لو أنكم كنتم تعلمون።
ጥያቄ ኡስታዝ፣
ናም።
ንቃብ መልበስ በጣም እፈልጋለሁ።
አይዋ።
ባለቤቴ እኔ ከሞትኩ በኋላ ትለብሻለሽ አለኝ።
ኧረ አይሙትብሽ፣ አንቺም ኒቃብ ትለብሻለሽ፣ እሱም አይሙት ኢንሻአላህ። ምን ችግር አለው? ምን አለው አለ። ለምን?
በፊት ለምን አለበሽም ሳታገቢ ስለኝ አልተመቻቸልኝም አልኩት።
አይ ፊት አለማሆንማ ፊት አለመልበስሽ አሁን እንዳትለብሽ አያደርግሽም። ፊትማ እሱ እንዲያይሽ እሱና መሰሎቹ እንዲያዩሽና እንዲመርጡሽ ብዙ ሴት እንደዚያ ይላል። ኧረ ሳላገባማ አልሸፈንም በምን ልመረጥ ነው ይላል። አንቺ አሁን አግብተሻል፣ ባል አለሽ፣ እሱ ሙስሊም ነው፣ ምንም ችግር የለውም። ብትሸፈኝ ምን ሌላ አጅነቢ ከሚያይበት ይልቅ ብትሸፈኝለት አይሻልም?
እምቢ አለኝ ኡስታዝ።
ኧረ አይሆንም አለም አሳምኝ አንቺ።
እሺ በቃ ጀዛኩሙላህ።
ባረከላሁ ፊኩም። ሰላሙ አለይኩም። ሰላሙ አለይኩም።
ወአለይኩም ሰላም ወረህመቱላህ።
አይዋ።
ሄሎ፣ አይሰማም?
ምን አልከኝ?
ጥያቄ ነበረ።
የት አለ?
ለምሳሌ አሁን ዶሮ የሆነች ዶሮ ነበር፣ ዶሮ እንትን ድመት በልቷት ማለት
አዎ።
አንገቷን ቆርጦ ወስዷታል። እየተንገፋገፈች ሳለ ደግሞ አረድንና በላናት።
አንገቷ ከተቆረጠ በኋላ እርድ የሚባል ነገር የለም። በክታለች እሷ።
እና በክት ነው የሚባለው እሱ።
በክቷል። መበላት የለበትም እሱ። ሰላም አለይኩም። ሌላ መብላት የለባቸውም።
ችግር አለው?
አዎ ከተበላ ተው እስትግፋር ማድረግ ነው። ምንም ማድረግ አትችልም። ሳይሆን ነው መጠየቅ ያለባችሁ።
እሺ።
ወራህመቱላሂ ወበረካቱ። ሰላም አለይኩም። አይዋ ይሰማል። አዎ።
የኔ ጥያቄ እርግዝና ላይ መድኃኒት መከላከል ይቻላል?
እ
እርግዝና መድኃኒት መከላከል ይቻላል?
አይቻልም። ምን ለምንድን ነው የምትከላከለው?
ላረግዝ ነው ለታረግዝ ማለት ነው። መርፌ ምናምን መውሰድ ይቻላል?
እኮ ለምንድን ነው የምትወስደው? ምክንያት ካላት፣ በሽታ ካላት እ
ቶሎ ቶሎ ከወለድኩኝ ይላል።
አረ መከላከል ክልክል ነው። መከላከል አትፈጠር ነው። አላህ ሊፈጥረው የፈለገውን ልጅ አትፈጠር እንደማለት ነውና አይሆንም።
አልችልም ምናምን ካለ ግን ይቻላል። ኦፕራሲዮን ከሆነ
ለምሳሌ ሐኪሞቹ በዚህ ጊዜ ውስጥ ካረገዝሽ ደግመሽ መውለዱ ወደ ኦፕሬሽን ሊሄድ ስለሚችል ሁለተኛ ቁስልሽ አይድንም፣ በሽተኛ ትሆኛለሽ፣ ይሄ ችግር አለው ብለው የሚታመኑ ሐኪሞች በትክክል አንዳንድ ጊዜ ዝም ብለው ይሄ የቤተሰብ ምጣኔ ጋራ የኮርስ የወሰዱ ዶክተሮች የሚያወሩት ወሬ ተሰሚነት የለውም። ግን በትክክል የበሽታዎችን ክብደትና እንትን የሚያውቁ ሐኪሞች ይህንን አስተማማኝ ችግር ሊፈጥርብሽ ይችላል ካሏት ብትተወው ችግር የለም፣ ብትከላከል። ጀዛኪላህ ኸይር። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ጥያቄ ነበረኝ።
አይዋ።
ሰላት ውስጥ እኔ በጣም አስነጥሳለሁ እና አንድ እህት ምን አለችኝ፣ አይ በጣም ስታነጥስ እኮ ነጃሳ ነው ምናምን አለችኝ እና እንዴት ይታያል ይሄ?
እንዴ ምኑ ነው ሲያስነጥስሽ የሚወጣው ይሄ ፈሳሹ?
ንፍጡ ነጃሳ ነው ብላኝ ነው።
አይ አይደለም፣ ነጃሳ አይደለም፣ ነጃሳ አይደለም። እሷ ምን አለባት? Sinus የለባት ሆኖ ነው። እሺ።
ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ናም።
እሺ፣ ከካፊሮች ጋር ጎረቤት ነበርኩኝ።
እ
ባለኪታቦች ጋር ጎረቤት ነበርኩኝ።
አይዋ።
ከዛ ተስካር የሚባል ነገር አለ።
ምን የሚባል?
ሰው ሲሞትባቸው በአርባ የሚያቀርቡ ማለት ነው።
ሰው ሲሞትባቸው
ማለት ነው። ሰደቃ የሚያወጡት ተስካር የሚባል ነገር አለ።
ተስካር። እሺ።
ያን ታዲያ እኛ ሙስሊሞች እንበላለን ይፈቀድልናል ወይስ አይፈቀድልንም?
ኧረ አይሆንም። ይሄ አምልኮታዊ ነገር ነው። የአምልኮታዊ እርድ ነው። ይሄ ዝም ብሎ የሰርግ እርድ የግብዣ እርድ ቢሆን ነው እንጂ ይብሉት አይብሉት ያለን ኺላፍ በትክክል የአምልኮት ነክ ላይ የሚታረዱ እርዶችማ አይሆንም። የሃይማኖቱ ልዩነት ታዲያ እዚህ ላይ አይደል እንዴ? እሺ፣ ጀዛከላህ ኸይር።
ሰላም ወራህመቱላህ።
አይዋ።
የሆነ ሰው እዳ ነበረበት። እዳው ደግሞ ከለ ወአለይኩም ሰላም።
እዳ ነበረበት። አይዋ።
እዳ ነበረበት። እዳው ከለከለኝ። ስለዚህ እሱ በማያውቀው መልክ እቃ በወስድበት።
እዳ ነበረበት ማለት እዳ ለአንተ አልከፍልህም አለ።
አልከፍልም አለኝ። በቃ ዝም ብሎ እንደዛ እንደዛ ያለ።
አልከፍልህም ሳይሆን አጉላላ።
አጉላላኝ
እንጂ አልከለከለህም፣ ሙሉ በሙሉ አልከለከለህም።
ያው በቃ በጣም ቆየ።
እሺ።
አዎ።
እና በምን እንደምትወስድበት ሰርቀህ ማለት ነው?
እንደዛ ባደረግበት።
አይ ሰርቀህ አይደለም። ባይሆን የመጨረሻ ከከለከለህ እጅህ ከገባልህ ያው ሐቄን ወስጃለሁኝ ብለህ ልትነግረው ትችላለህ። ከዚያ በኋላ መደራደር ይቻላል ነው።
ኢንሻአላህ።
ጀዛከላህ ኸይር። እሺ። ናም። ሰላም አለይኩም። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሼህ።
አይዋ።
ጥያቄ ነበር።
መርሐባ።
አዎ ባለፈው ነገርኩሽ አሞኝ ማለት ነው።
እ
አሞኝ።
እሺ።
እና በዛን ሰዓት ከተሻለኝ ኒቃብ ልለብስ ከፍዬ ነበር ላለ ማለት ነው።
ከተሻለኝ ኒቃብ አረጋለሁ ብለሽ ነበር።
አዎ እና እሱ አሁን ኒቃቡን አድርጌዋለሁ፣ ግን ዋጅብ ስለሆነ መሳል አልነበረብሽም ሌላ ነገር ነበር።
ኧረ ተያቸው፣ እንኳን ኒቃብ አደረግሽ ምንም ችግር የለውም።
እንዴት ነው?
ምንም ችግር የለውም። ብትሳይስ አላህ ያዘዘኝን ላለማቋረጥ አልሽ፣
ስለሆነ መሳሉ
ምንም ችግር የለም። ስለተሳልሽ ብሎ የሚቀጣሽ እንትን የለም፣ የሚያስቀጣሽ ነገር የለም። ባታረጊ ባትሳይም ግዴታ ነበረብሽ ነው። ግዴታሽን የፈጸምሽው ችግር የለውም።
ችግር የለውም። ዋጅብ ነው።
አብሽር ኢንሻአላህ። السلام عليكم ورحمة الله وبركاته።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሼክ ጥያቄ ነበር።
መርሐባ።
ጥያቄ ሱብሂ ሰላት መተኛት እንዴት ነው? በሸሪዓ ድክም ይለኛል ካልተኛው።
አሃ ሱብሂ ሰግደሽ ማለት ነው?
አዎ፣ ሱብሂ ሰላት ሰግጄ ካልተኛ የሆነ ሰውነቴ የሆነ
አይ፣ ሱቢ ሰግደሽ መተኛት በጣም
ሰላት ሰግጄ ካልተኛ የሆነ አይነት ስሜት ያመኛል ሰውነቴ።
አይ፣ ሌሊት እንቅልፍ ሳትጠግቢ ከተነሳሽ አዎ መነሳትሽን ጎበዝ ሆነሽ ነው እንጂ እንቅልፍ ከበቃሽ እኮ፣ እንቅልፍ ከበቃሽ ለሱቢ ተነስተሽ ወዲያውኑ እኮ እንቅልፍሽ አይመጣም። ብዙ ጊዜ ግን ማታ ማምሸት የለመዱ ሰዎች፣ ሌሊት ብዙ የማይተኙ ሰዎች ይቸገራሉ። ስለዚህ ነብዩ ዓለይሂ ሰላቱ ወሰላም ቀደም ብለው ይተኙና ከሱቢ በኋላ አይተኙም። ቀደም ብለው ተኙ የተጠላ ነው እንጂ ከሱቢ በኋላ እኮ ዚክር አለ።
ይጠላል ማለት ነው።
ከሱቢ በኋላ ሪዝቅ ይፈለጋል። ከሱቢ በኋላ ቁርአን ይቀራል። ከሱቢ በኋላ ትንሽ ዱዓ ሲያደርጉ ቆይቶ ሁለት ረክዓ መስገድ ልክ ዑምራ እንዳደረገ ሐጅ እንዳደረገ ነው የሚቆጠርለት። ለምን ያ ሰዓት በእንቅልፍ ያልፋል?
ይሄን ሰዓት ያላችሁት ፀሐይ ከወጣ በኋላ ነው የሚሰገደው? ሁለት ረክዓ?
ፀሐዋ አዎ፣ ትንሽ ወጣ ወጣ ትንሽ ከፍ ስትል ትንሽ።
እሺ።
አሁን እንትን ይላሉ። ይቅርታ ጥያቄ ነበረኝ።
አይዋ።
አግብቼ ነበር ከዚህ በፊት ሼክ፣ እና ሱዳን ነበርኩኝ። ለመውለድ ኢትዮጵያ ገባ። አሁን 4 አመት ሆኖኛል። ከዛ ይረዳኝ ነበረ ቤተሰብ ጋር እኔ ወልጄ እያለሁ ይረዳኝ እያለ 1 አመት ከግማሽ ሲደርሰኝ እኔ አልቻልኩም በቃ እና አፉ ብዬሻለሁ አለኝ። ፈትቼሻለሁ አለኝም አላለኝም። አፉ ብዬሻለሁ፣ ልጅ የማይጎዳ ሰው ካገኘሽ አግቢ ብሎኛል። እንደዛ ስል ኒካ ወርዷል ማለት ነው ወይ?
እሱ ነው የሚጠየቀው። አፉ ብዬሻለሁ ማለት እንግዲህ ጥያቄያችሁ ስለ ፍች እያወራችሁ ከሆነ ምናልባት ሊሆን ይችላል። እሱን ታገኘዋለሽ አይደለም? ደውለሽ አፉ ብያለሁ ማለት ምን ማለት ነው ብለሽ ጠይቂው።
ከዛ በኋላ ደግሞ አንድ 6 ወር ከሆነኝ በኋላ እንዴት ነው፣ እኔ ልጅ ይዤ ነው ያለሁት፣ እየተቸገርኩ ነው፣ ምንድን ነው የምታስበው ምናምን ስለው በአንድ ብቻ እንትን አለኝ።
በአንድ ፈታሽ?
አዎ።
በቃ ከዚያ ስንት ሆነሽ አሁን ከፈታሽ?
እኔ አንድ 6 ወር 7 ወር ሆኖኛል። ከዛ አልተገናኘንም።
በቃ አሁን ጨርሰሻል። አሁን ጨርሰሻል። አሁን ልታገቢ ትችያለሽ፣ ነፃ ነሽ ማለት ነው።
እሺ፣ እንጀራ አባት ኒካ ሊያስር ይችላል ሼክ?
እንጀራ አባትሽ ውክልና ላላ የአባትሽ ቤተሰብ ከየትም ብለሽ አፈላልገሽ ለሚሰግድ ሰው ውክልና ይስጥልሽ።
አይጾምም፣ ባዳ የለውም። እኔም አልኳቸው እኮ ለሰዎቹ እንደዛ ስላቸው አይ እሱ እያለ እኛ እናስርም፣ አይጾምም፣ ባዳ የለም። እኔ ዳዋ ላይ ስለምሰማ እንደዛ ስላቸው አይ ችግር የለውም እሱ እያለ እኛ እናስርም አሉ። የአባቴ ቤተሰቦች ደግሞ የሉም፣ አላህ ይራህሙ። አንድ ወንድም ነበረኝ፣ የለም፣ ስልኩ ራሱ የለኝም፣ የት እንዳለ ነው አንተዋወቅም።
እንደዚያ ከሆነ አካባቢ ያለሽ ቃዲ ጋር ሂደሽ ኒካህ ሰሩ። ቃዲ ላይ ሂደሽ ለሚመጣው ሰው ቃዲውን ጠርታችሁ ወይ ቃዲ ጋር ሂዳችሁ ሸሪያ ፍርድ ቤት አመልክታችሁ ጋብቻውን መውሰድ ትችላላችሁ።
አሀ፣ ኒካህ አሁን ባጥል ነው አይሆንም። ታዲያ ሰውየው ያሰረኝ ማለት ነው።
ምን አስረሻል አሁን?
አዎ፣ በቀደም ታስሬ ነበር።
አይ ችግር የለውም። ሂጂና ሸሪያ ፍርድ ቤት አጸድቀሽ ቀጥይ።
እሺ በቃ ጀዛኩሙላህ ኸይረን። ሹክረን ሰይድ።
ጀዛኪላህ ኸይር። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱ።
አህለን ወሰህለን።
ሰላማችሁ ሼክ?
ደህና ነን አልሐምዱሊላህ።
እንትን የመህር ብር ቆይቶ መስጠት እንዴት ይቻላል እንዴ? የመህር ብር
የመህር ብር አስቀድሞ ቆይቶ መስጠት፣ የመህር ብር ቆይቶ መስጠት ነው የምትለኝ?
አዎ፣ የዛኔ ስንጋባ የኒካህ ቀን ቁርአንና 5,000 ብር ተብሎ ነበረ። ቁርአኑን ሰጥቻት ብሩ ቆይቶ ነበረ።
አዎ ችግር የለውም። ተተስማማች እሷ ዘግይተህ ልትሰጣት ትችላለህ። خلاص
በቃ ጀዛከላህ።
بارك الله فيكم።
السلام عليكم يا شيخ.
وعليكم السلام ورحمة الله. السلام عليكم.
وعليكم السلام ورحمة الله وبركاته.
أيوه
ነበረኝ ሼክ።
እሺ።
አህባሽን ተከትሎ መስገድ እንዴት ይታያል?
ምን ማለት ነው? ምን የሚያደርጉ ማለት ነው?
አህባሽን ተከትሎ መስገድ እንዴት ይታያል?
አዎ ምን ማለት ነው? አህባሽ ምን የሚያደርጉ አህባሾች ማለት ነው? አላህ ከአርሽ በላይ አይደለም የሚል
ያው አላህ ከአርሽ በላይ ላለመሆኑ የመሰከሩ ሰዎች ማለት ነው።
አዎ በሱ የሚሟገቱ ሰዎች ማለት ነው። አላህ ከአርሽ በላይ አይደለም ነው በሚል ሙግት ላይ የገቡ ሰዎች ሶስት አይነቶች ናቸው። አንደኛው የማያቅ ሆኖ አላህ ከአርሽ በላይ ነው ካልኩኝ አላህን በሰው መሰልኩት፣ አልጋ ላይ ወንበር ላይ እንደወጣ ሰው መሰልኩት ብሎ ፈርቶ እንደዚያማ አልልም የሚል ነው ሰግቶ። ይሄ እስከሚማር ድረስ ምንም ችግር የለውም። እስከሚነገረው ቁርአንና ሐዲስ ምን እንዳለ፣ ረሱል ሰለላሁ ዐለይሂ ወሰለም ምን እንዳሉ እስከሚነገረው ድረስ ይሄ ምንም ችግር የለበትም። አብሮ ይሰገዳል፣ ያረደው ይበላል፣ ያገባውም ሐላል ነው። ኑሯቸው ምንም ችግር የላቸውም። አንዳንዱ ቁርአንና ሐዲስ ከተነገረውም በኋላ እያፌዘ እንዲያውም ቁርአንና ሐዲስም ቢሆን የኔን ስሜት ይህንን የምለውን ካልተቀበለኝ ቁርአንና ሐዲሱ መታረቅ አለበት እንጂ እኛ ቁርአንና ሐዲስ ስላለ አላህ እጅ አለው አላህ አይን አለው አንልም የሚል ቡድን አለ። ይሄ ያስጠረጥራል። አልአፍደል እንትን አለማለት ነው። ከዚህ አይነት ሰው ጋራ አለመስገድ ነው። ሌላው ደግሞ አርረሕማኑ ዐለል ዐርሽ እስተዋ ማለት እስተውላ ነው፣ በስልጣኑ ማለት ነው እንጂ በዛቱ ማለት አይደለም ብሎ ተእዊል የሰጣለ። ይሄ ተእዊል የሰጠው ሰው ተእዊሉ ስተት ነው፣ እንደዚህ ተእዊል አይደረግም ተብሎ እሱም ቢሆን ኪታቡ እስከሚነገረው ድረስ ዓሊምም ቢሆን ለምን አላወቀም ብለን በአንድ ጊዜ ይህንን በማለቱ ተከትላችሁ አትስገዱ አይባልም።
መርሐባ።
ጀዛክላህ ኸይር። السلام عليكم ورحمة الله وبركاته።
ወአለይኩም ሰላም ወረህመቱላሂ ወበረካቱህ።
ናም።
እሷ ጥያቄ ነበረ።
መርሐባ።
የረመዳንን ቀዳ ያልጾመ 10 ዙልሒጃ መጾም አይቻልም?
ቢቻልም የሚበልጠው ቀዷውን ማውጣት ነው።
መጀመሪያ።
አዎ፣ ቀዷ ያለበት ሱና ነገር የዚህ የዓሽሩ ዚልሒጃ የፈለገው አጅር ቢኖረው ሂዶ ሂዶ ሙስተሐብ ነው፣ የተወደደ ነው። የረመዳን ቀዷ ግን ግዴታ ነው። ስለዚህ ግዴታ ያለበት ሰው ሙስተሐብ እየሰራ ጊዜውን ማሳለፍ የለበትም። ሊያመልጠው ይችላል። ሞት ቢመጣስ በመሃሉ ላይ?
ሄሎ።
አይዋ።
ጥያቄ አለኝ።
እሺ።
አንድ ሰው ቆሞ ሽንት መጠቀም ይችላል አይጠቀም? ሽንት
ቆሞ መሽናት።
ቆሞ መሽናት።
አዎ፣ ቆሞ መሽናት እንዳይረጨው ተጠንቅቆ ችግር የለውም።
ከተጠነቀቀ ችግር የለም ማለት ነው።
ቆሞ መሽናት እንዳይረጨው መጠንቀቅ ነው እንጂ ቦታ መምረጥ ያስፈልጋል፣ እንዳያፈናጥረው ማለት ነው። السلام عليكم ورحمة الله وبركاته።
وعليكم السلام ورحمة الله وبركاته።
أهلا وسهلا። الحمد لله رب العالمين።
ኢንሻአላህ ጥያቄ ነበር።
አዎ።
እና እዚህ ስዑዲ የቤት አከራይ ነበረችኝ ማለት ነው።
አዎ።
እና ወደ ኢትዮጵያ ስትሄድ ልጅ ይዛልኝ ልትሄድ በ4,000 ብር ተነጋገር። ከዛ ያው በሰዓቱ እጄ ላይ ነበረ 2,000 ብር ነበር። 2,000 ብር ደግሞ ኢንሻአላህ ቀጣይ እሰጥሻለሁ ብያት በዛ በ2,000 ብር ይዛልኝ ሄደች ማለት ነው።
አይዋ።
ከዛ 2,000 ብር ይቀርብኛል እና የቤት ኪራይ የ2 ዓመት ነው የ20 ወራት አካባቢ አራት ጊዜ ከፍያለሁ። በወር 800 ብር ነው ኢትፋቃችን። ከዛ ተቅሪበን ከ6 ወር በኋላ የዛን ልጅቷን ይዛ በሄደችውን እንኪ ብርሽን አሁን ያለኝ እጄ ላይ 1,000 ብር ነው እና ይህን አሁን ተቀበይ፣ ቀጣዩ ደግሞ ኢንሻአላህ እከፍላለሁኝ። የቤት ኪራዩም አዲስ የሚጀምረው Almost 2 ወር ሆኖታል። እዛን ጨምሬ እሰጥሻለሁ ስላት አይ የከፈልክበት አልቆ ከዛ ወዲህ የዓመት ነው ያለብህ ብላ ገገመች ማለት ነው።
አይዋ።
አይ እኔ የዓመት አይደለም ያለብኝ፣ አሁን የሚገኘው ተቅሪበን 2 ወር 3 ወር ሆኖታል። እሱና ልጅቷን ይዘሽበት ያልሽው ነው ያለው እንጂ ሌላ ያለብኝም ስላት ያው በዚሁ አለመግባባት ተፈጠረ። 1000 ብር ላኩላት። ከልጅቷ ያለው 1000 ብርና የቤት ኪራይ የ3 ወር ነው ያለብኝ እሱን እንኪ ብላት አይ ያለብህ የዓመት ነው፣ የዓመትና የልጅቷ 1000 ብር አለ እሱን ክፈል ስትል አይ እኔማ እንደዛ ከሆነ አልከፍልም ስላት እሺ ጓዝህን አውጣ ከቤት ያለችኝ ማለት ነው።
አዎ።
እሺ አሁን እንደዛ ከሆነ አወጣልሻለሁ ስላት በመሀል ደግሞ እንደገና ደውላ ሳትከፍል አታወጣም አለች። እንግዲያውማ እንደዛ ካልሽ እኔም አልከፍልም ሻንጣው ካዋጣሽ ውሰጂ ብዬ ዝም አልኩኝ። ወደ 3 ወር 4 ወር ሆነው እኔም የቤት ኪራዩንም አልከፈልኩም የልጅቷንም አልሰጠሁም። መጨረሻ ላይ እንደገና ደውላ ደግሞ እንደዛ ስትል ይዘህ ና እሺ እና ሻንጣህን ውሰድ ያለችኝ። እንግዲያውማ ከተነጋገርንበት ጀምሮ የ3 ወር የቤት ኪራይና የልጅቷ ብር ነው ያለብኝ ብዬ በ6 ወር 800 ብር ነው የምከፍለው። የቤት ኪራዩን 400 ብር የልጅቷን 1000 ብር አድርጌ ሰዋክ ልኬ ልሰጣት በሯ ጋር ስሄድ እኔ ነኝ እዚያ ያለሁት ና ውሰድ ስትለኝ ያ ሰዋክ ስልክ እዛ በነበር በሰዓቱ የነበረው ወንድ ነው፣ እሷ አይደለችም ማለት ነው።
አዎ።
እና ሻንጣውን አምጣ እንካ ብርህን ስለው ሲለው ሰዋክ ይዞት የሄደው አይ እሱ ይመጣል ብዬ ነው እንጂ አንተማ ከሆንክ የዓመት የቤት ኪራይ ነው ያለበት እሱና 1000 ብር እሱን ተከፈልክ ሻንጣውን ውሰድ፣ ካልከፈልክ ግን አልሰማህም አለ። እዛ የሄድበት የሰዋኩ 50 ብሬን ከስሬ ሻንጣውንም አልሰጥም አሉ። እኔም ያን ብር መልሼ ይዞ መጣ። አንቺም ሻንጣውን ውሰጂ እኔም 1400 ብር አለ ሻንጣውን ታመጣሽ እሰጥሻለሁ፣ ሻንጣውን ተወሰድሽ ደግሞ እንደፈለግሽ ብዬ ይኸው እሷም ሻንጣውን ይዛ ቀርታለኝ። እኔም ብሩ ከእኔ ጋር ነው። ይሄ እንዴት ይታያል? ምን ሁክም ትሰጡኛላችሁ?
አሁን አንደኛ አሁን አንተ ነህ የነገርከኝ እንጂ እሷ ምን እንዳላት አላቅም።
አይዋ።
የእሷ የምትለውን መስማት አለብኝ። ሁለተኛ ደግሞ አንተም የ2 ወር ወይ የ3 ወር የምትል ነገር ሸክ ነገር አለችህ ቤት ክራው ላይ። አትጻጻፉም ነበር እንዴ እናንተ?
ተጻጽፈን አውርተን በ record ከመግባባትም ለሰውም ተናግረን ኸላስ መግባባት አልቻልንም። እሱ ያመት ነው አለኝ። እኔ ደግሞ ከፈለግሽ የልጅቷ እድሜ አለ በእሷ መሄድ ትችያለሽ ብዬ ብዙ ምስክር ለማቅረብ ሞከርኩኝ። እሷም ሆነ ባሏ ሊረዱ አልቻሉም። አሁን እሷ ጋር ያለው እኔ 1400 ብር የእሷ አለ፣ የኔም ሻንጣዬ። በእርግጥ ሻንጣ ውስጥ ያለው 1400 ብር አቅራጥ አይሆንም፣ ግን ያንን በላህ ስለያዘች እኔም ይሄን ይዣለሁኝ።
አንተ አሁን ይኸው እንደው እንደዚህ ያለው ነገር በፈትዋ አይደለም የሚፈታው፣ በሽምግልና ነው፣ በኢስላህ ነው፣ በምክክር ነው። ትናንት የነበራችሁን ፍቅርና ወዳጅነት ማስታወስ፣ ልጅህን ሳይቀር ተሸክማ አምጥታ ወስዳ ቤት ያደረሰችልህ፣ ሰላም ሀገር ያደረሰችልህ ቤተሰብ እንዲህ በትንሽ ነገር ልትቀያየሙ አይገባችሁም። እና ቤተሰብ አካባቢ የምትተዋወቁ ሰዎች ጓደኞቻችሁ ገብተው ሊሸመግሏችሁ ይገባል። እንዲሁ ፈትዋ መጠየቅ ከፈለገ፣ ውሳኔ መስጠት፣ ምክር መስጠት ካስፈለገ ሁለታችሁም ተቀራርባችሁ ስልክ ብትደውሉልኝ ሀሳባችሁን ላይ እችላለሁኝ ኢንሻአላህ። ጀዛኩሙላህ ኸይር፣ ባረከላሁ ፊኩም፣ አላህ ይሕፈዝኩም።
መርሐባ ኢንሻአላህ يعطيك العافية።
አሚን።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ጥያቄ ነበረኝ። አንድ፣ እጆችን ወደ ላይ ዘርግቼ ዱዓ አድርጌ ስጨርስ ፊቴን በእጆቼ ማበስ እንዴት ይታያል? ፊትን ማበስ ከዱዓ በኋላ ፊትን ማበስ እንደዚህ ሶሒሁ የለም፣ አልሰበተም። ሶሒሁ አይደለም። አንዳንድ አህዲሶች አሉ ፊታቸውን አበሱ፣ ፊቱ መታበስ አለበት ይቻላል የሚሉ ሰዎች፣ ላኪን ሳቢት አይደለም። አለማበሱ ይመርጣል። ቢያብስ ይህን ያህል ወንጀለኛ ነው አይባልም። ፊትን ማበስ ወንጀል ነው ብሎ ባያስጠይቅም ግን በትክክለኛ ሐዲሶች ሳቢት አይደለም። ጥያቄ 2፣ ሚስት ለማግባት ንያው አለኝ፣ ዱዓም እያደረግኩ ነው። ከማግባቴ በፊት ልጅ ስጠኝ ብዬ ዱዓ ማድረጌስ እንዴት ነው? ምን ችግር አለው? ልጅ ስጠኝ ብለህ ዱዓ ስታደርግ እኮ ከሚስት ጋራ ማለትህ ነው። ያለ ሚስት ልጅ እንደማይመጣ ታውቃለህ። ልጅ ስጠኝ ብሎ መለመን ችግር የለውም። ጥሩ ልጅ ስጠኝ ማለት ጥሩ ሚስትና ጥሩ ልጅ ስጠኝ ማለት ስለሆነ ውጤቱን እየጠየክ ስለሆነ ትልቅ ዱዓ ነው። ምንም ችግር የለውም።
አንድ ሰው ስቲንጃ በሚያደርግበት ወቅት እግሩ ምናምን ሲነጥረው በውድ ነው የሚታበሰው ወይስ ለብቻ መታጠብ አለበት?
ምን ሲያደርግ?
አንድ ሰው ስቲንጃ ላይ ሽንት ሲሸና ላይ ይነፋል እግሩ ምናምን።
አዎ አዎ።
ከዛ ውድ ለማድረግ መጀመሪያ እግሩ ነው መታጠብ ያለበት ወይስ በውድ ይታበሳል?
ኧረ ችግር የለውም። ውዱኡን ነጃሳ ያለበት ውዱኡን አድርጎ እሱ መታጠቢያ ሰዓት ሲደርስ ሊያጥብ ይችላል።
መጀመሪያ ውድ ዝም ብለህ ስታደርግ ችግር የለውም።
አዎ።
ሽክራን ጀዛኩሙላህ ኸይር።
ባረከላሁ ፊኩም።